የሸዋ ፋኖ ኦዲት አይደረግም። የአንድ ቀበሌ ሰዎች ናቸው፣ የአንድ ሰፈር ሰዎች ናቸው። እስክንድር መጣ፣ በታተናቸው፣ ለያያቸው። ምን ይደረግ? ጉሩምሩምታ ተፈጠረ። ይሄ ሰውዬ ከመካከላችን ይውጣ ሲባል ይብዛ ወርቅ መስፍን የሚባለው ሰው ደግሞ አይወጣም፣ በቃ መውጣት የለበትም፣ እስክንድር ነጋ ማለት ለእኛ ብሎ የሚናገረውን ስሙት። ይሄ ሰው ከመጣ ከፋፈለን፣ ቡልጋን ከሸዋ ከፋፈለ፣ ከወንድሞቻችን ለያየን። ይሄ ሰውዬ ጣጣ ነው የሚያመጣብን፣ ደም ነው የሚያቃባን፣ አናቀውም፣ የምንተዋወቅ እኛ እንምራው ትግሉን ብለው ቢሉ አይሆንም ብሎ አቶ ይብዛ ወርቅ መስፍን የሚባለው ከእስክንድር ስር የማይወጣ፣ እነ ሀብታሙ አያሌው፣ እነ ህይወት የሚልኩት፣ እነ ሙልጌታ የሚልኩትን ገንዘብ፣ እነ ሻለቃ ይልኩት የነበረውን ገንዘብ manage የሚያደርግ፣ ፋኖችን በመደራደር መሳሪያ አምጡ እያለ የሚገዛ ሰው ይሄ የሚባለው ነው ማለት ነው። ቪዲዮን ማየት እንችላለን። ቪዲዮ እንመልከተው። ስሙት፣ ልብ ብላችሁ ስሙት የሚናገረውን። ይሄ ይብዛ ወርቅ መስፍን የሚባለው የሚናገረውን ስሙት፣ ስሙ።
ሲፈስ በደም በልክ የሰከረ ነው።
አዳምጡ በደንብ።
ሊሰድባችሁ ይችላል፣ ሊያስቀይም ይችላል። ልጅ ነው ብላችሁ ማለት ነው። ወታደር ስደተኛ ነው። ጥሩ ጥሩ መኝታ ላይ ጥሩ ጥሩ ምግብ እንበላ የነበርን ሰዎች 2-3 ዓመት እስኪያልፈን ድረስ መሬት ላይ እየተኛ። ታላቁ እስክንድር ነጋን ታውቁታላችኋል። ታላቁ እስክንድር ነጋ በቴሌቪዥን የማያውቀው ሰው የለም። በዚህ ትግል ውስጥ እንዳለ ባንዳው ተነስቶ ስለሱ እያወራ ነው። አጅሬ ግን እንዳይርበን እንዳይርበን ገንዘብም እየሰጠ የሚበላም የሚጠጣም እየደጎመ የአሜሪካን ሀገር ላይ በጣም የታወቀ ትልቅ ሚሊዮነር ባለሀብት የሆነ፣ በእውቀትም ከሰው በላይ የሆነው ሰውዬ ገበሬ ቤት ሲገባ መሬት እፍ ብሎ እየተኛ አብሮ ነው። አሁን እስክንድር ሌባ ነው የሚሉ ሰዎች የተነሱት ውስጥ ጉድ ግርም የሚለኝ እንደዚህ ያሉ ሰዎች ባንዳዎች ተነስተው መጡ። አሀ፣ ሸዋ ባላመጣ አይደለም። ከዚህ በኋላ በ3 ቀን በ4 ቀን ለማወቅ ሞክሩ። አመት ድረስ እስከምናላምጥ ጠላት ጊዜ አልሰጠም። እሺ፣ ሰው ካፉ ይታወቃል፣ ከአንደበቱ ይታወቃል።
ተመልከቱት። እነዚህን ምስኪኖች ሰብስቦ ይሄ ሰውዬ ማለት ነው። ይሄ ሰውዬ ማለት ነው። ኢንተርኔት አላቸው። በሸዋ ግዛት ውስጥ ዋይፋይ አላቸው፣ ኢንተርኔት አላቸው። እነዚህን ምስኪን እናቶች፣ እነዚህን ምስኪን ሰዎች ሰብስቦ